የከበረ ሰላምታችን በመላው ዓለም ሆናችሁ ቃል ስፖርት ዩቲዩብ ቻናላችንን ለምትከታተሉም ውድ አድማጮቻችን ሁሉ ይድረስ ብለናል። ለዚህ ሰዓትም ለእናንተ ውድ አድማጮቻችን ብትሰሟቸው ብለን የመራረጥናቸው ስፖርታዊ መረጃዎች ከሀገር ቤት እስከ ባህር ማዶ ተይዘዋል። እስከ ፕሮግራማችን ፍጻሜ ከቆያችሁ ስለየክለቦቻችሁና ስለምትደግፏቸው ተጫዋቾች ዕለታዊ መረጃም ታደምጣላችሁ። በዚህኛውም ጥንቅራችን በርከት ያሉ መረጃዎችን ይዘንላችኋል። በተለይም ማንቸስተር ዩናይትድ ጥርን እንዴት እንደሚያሳልፈው ይፋ ተደርጓል። በርከት ያሉ ተጫዋቾች ከማንቸስተር ዩናይትድ ይለቃሉ። ስም ዝርዝራቸውም ይፋ ተደርጓል። ከዛ በተጨማሪ ማንቸስተር ዩናይትድ ግብ ጠባቂ ለማስፈረም ጥረት እያደረገ ይገኛል። ሩበን አሞሪም አዳዲስ መረጃዎች አሉን። ከዛ በተጨማሪ አንድ ክለብም ከማንቸስተር ዩናይትድ ተጫዋቾችን የመውሰድ ፍላጎት እንዳለው በይፋ ገልጿል። ዩናይትድ ድርድር ላይ ነው። ከነማ ጋር ታደምጡታላችሁ። በዩናይትድ በኩል ሌሎችም መረጃዎች ተይዘዋል። አርሰናል ዛሬ ተጠምዶ የዋለው በሁለት ነገር ነው። አንድ ተጫዋች ማስፈረም፣ ሁለት የነባር ተጫዋቾችን ኮንትራት በማራዘም ሂደት ላይ ነው። ለመሆኑ አርሰናል ወደ ቡድኑ ሊያመጣው በዝርዝር ውስጥ ያካተተው ተጫዋች ማን ነው? እጅግ በጣም አስደናቂው ተጫዋች በአርሰናል ዝውውር ውስጥ ተካቷል። ከመጣ ለአርሰናል ለዋንጫ ጉዞም ስኬት ምክንያት ይሆናልም የተባለ ተጫዋች ነው። ኮንትራት በማራዘም ሂደት ላይ የትኞቹን ተቃረቡ እናነሳችኋለን። የአርሰናል ደጋፊዎች ጠብቁን። አርኔ ስሎት በጥር የዝውውር መስኮት ዙሪያ ጋዜጣዊ መግለጫ ሰጥተዋል። ከእኛ ጋር ቢቆይ ይሻላልም ያሉት ተጫዋች አለ። ከአርኖልድ ጋርም በሰላም ለመለየት እቅድ አለው ብሏል። የሊቨርፑልና የትሬንት አሌክሳንደር አርኖልድ ጉዳይ ለመሆኑ ከምን ደረሰ? ዛሬ ደግሞ ለየት ለየት ያሉ መረጃዎች ወጥተዋል። ሞሐመድ ሳላን እናነሳለን በሊቨርፑል የመረጃ ክፍለ ጊዜያችን። ኤንዞ ማሬስካ ለእኛ አንድም ጨዋታ ቀላል ሆኖ አያውቅም ብለዋል። በተለይም በፕሪሚየር ሊጉ አይደለም የተሸነፍንባቸው ጨዋታዎች ያሸነፍንባቸውም ጨዋታዎች ይላሉ። በቼልሲ የመረጃ ክፍለ ጊዜያችን ጠብቁን። የሲቲውንም ተጫዋች ለማስፈረም በርካታ ክለቦች ፍላጎት አላቸው። የተወዳጁ የእንግሊዝ ፕሪሚየር ሊግ አንድን ጉዳይ እናነሳለን ከዳኝነት ጋር በተያያዘ በአውሮፓ ትልቆቹን ክለቦች የተመለከቱ ጥንቅርም በዚህኛው ፕሮግራማችን ተካቷል። ማድሪድ ባርሴሎናን ጨምሮ የዓለም ከዋክብትን እንመለከታለን። እስከ ፕሮግራማችን ፍጻሜ ከቆያችሁ እነኚህና ሌሎች የተመራረጡ ስፖርታዊ መረጃዎችን ታደምጣላችሁ። ግን like አርጉን ውድ ቤተሰቦቻችን አበረታቱን። ሀሳብ አስተያየት፣ የጨዋታ ግምቶቻችሁን ስለየክለቦቻችሁ ሊሆን ይችላል እያጋራችሁን መልካም ቆይታም። የሀገር ቤት ጉዳይ እናስቀድም። በኢትዮጵያ ከ17 ዓመት በታች ሴቶች ብሔራዊ ቡድን በዓለም ዋንጫ ማጣሪያ አንደኛ ዙር ከዚምባብዌ ጋር በጥር ወር መጀመሪያ ለሚደረገው ጨዋታ ዝግጅት አሰልጣኝ ራውዳ አሊ ለ23 ተጫዋቾች ጥሪ አድርገዋል። ጥሪ የተደረገላቸው ተጫዋቾች ዕለተ ማክሰኞ ማለትም ታህሳስ 22 ጀምሮ ወሎ ሰፈር አካባቢ በሚገኘው በሽታዬ ስዊት ሆቴል በመሰብሰብ ዝግጅት እንደሚጀምሩ ነው የኢትዮጵያ እግር ኳስ ፌዴሬሽን ይፋ ያደረገው። ከአውሮፓም እንግሊዛዊ የቀድሞ የእግር ኳስ ተጫዋች ቲም ሼሩድ የእንግሊዝ ፕሪሚየር ሊግ እስከ ዛሬ ድረስ በተመለከትናቸው እንቅስቃሴዎች ምርጥ 11 እንግዲህ በርከት ያሉ ተጫዋቾችን ከየክለቦቹ መርጧል። እስከ ዛሬ በነበረው የእንግሊዝ ፕሪሚየር ሊግ በ19 ሳምንት መርሃ ግብር የብሬንትፎርድ የአርሰናል ጨዋታ ውጭ ሲቀር ማለት ነው፣ በነበሩት 18 ሳምንታት በአጠቃላይ ማለት ነው በነበረው እንቅስቃሴ ፒክፎርድ ምርጡ ግብ ጠባቂ ነበር ብሏል። በተከላካይ ስፍራ ትሬንት አሌክሳንደር አርኖልድ፣ ሚሊኮቪች፣ ጉዌ እና ኬርኪዝን መርጧል። የመሃል ሜዳ ስፍራ ተጫዋቾች ዲያን ኩሉሴቭስኪ፣ ኮል ፓልመር፣ ማቲያስ ኩና፣ የአጥቂ ስፍራ ተጫዋቾች ጀረድ ቦይን፣ ቡካዮ ሳካ እና አሌክሳንደር አይሳክ እስከ 18ኛ ሳምንት በነበረው እንግሊዝ ፕሪሚየር ሊግ ምርጥ ነበሩ ብሎ የቀድሞ የፕሪሚየር ሊግ legend ቲም ሼሩድ መርጧል። ብራዚላዊ የቀድሞ የቼልሲና አርሰናል የፊት መስመር ተጫዋች ዊሊያን ከግሪኩ ክለብ ኦሎምፒያኮስ ጋር መለየቱ ይፋ ተደርጓል። የ36 ዓመቱ የፊት መስመር ተጫዋች ዊሊያም ከ4 ወራት በፊት ኦሎምፒያኮስን በነፃ ዝውውር ነበረ በአንድ ዓመት ኮንትራት የተቀላቀለው። ዊሊያም በኦሎምፒያኮስ ቆይታው 11 ጨዋታዎች ሲያደርግ አንድ ለግብ የሆነ ኳስ አመቻችቶ ማቀበል ችሎ ነበር። በዛሬው ዕለት ዊሊያም ከኦሎምፒያኮስ ጋር በይፋ መለየቱ ታውቋል። ዌስሊ ሽናይደር የኤሪክ ቴንሃግ ሕይወት ያበቃው በዩናይትድ ከክርስቲያኖ ሮናልዶ ጋር ሲጣላ ነው ብሏል። ሮናልዶ የምርጣችን የወቅቱ ኮከብ ተጫዋች ነው፣ ምንም ጥርጥር የለውም። እንደዚህ አይነት legend ኦችን ማስተዳደር ትልቅ ጥበብ ይጠይቃል። አሰልጣኞች ዚነዲን ያዚን ዚዳን እሱን በሪያል ማድሪድ manage ያደረገበት መንገድ በጣም የተለየ ነበር ብሏል። ቴንሃግ ግን ለስንብቱ ምክንያት ሮናልዶን የያዘበት ምክንያት ነው ብሏል። ሮናልዶ በአሁኑ ሰዓት ተጫዋቾች እያማረሩበት ስለሚገኘው ተደራራቢ ጨዋታዎች ዙሪያ ሀሳቡን አጋርቷል። በእኔ ምልከታ እንግዲህ ተደጋጋሚ ጨዋታዎችን ማድረግ በጣም ፈታኝ ነው። ተጫዋቾች በርካታ ጨዋታዎችን እያደረገ ነው የሚል ቅሬታም እንግዲህ ሲያቀርቡ ነበረ። እረዳለሁ ብሏል። ያለው መፍትሄ ግን ብዙ ልምምዶችን አለማድረግ ነው ብሏል። ብዙ ልምምድ አለማድረግ ማለት የሚያደርጉት የልምምድ ሁኔታ በብልሃት የተሞላና አጠር ያለ ጊዜ መሆን አለበት። ወደ ልምምድ ስፍራ በማቅናት በየቀኑ 3ና 4 ኪሎ ሜትሮችን መሮጥ የለባቸውም። ይህንን በሜዳ ውስጥ ነው ሊያደርጉት የሚገባው። የቴክኒክ ጉዳዮች ላይ ብቻ ተጫዋቾች ስልጠና ማድረግ አለባቸው። የ fitness ሁኔታቸውን መጠበቅ አለባቸው። ከዛ ውጭ ግን በርካታ ኪሎ ሜትር የሚያካልሉ ልምምዶችን ማድረግ ሜዳ ላይ ተደጋጋሚ ጉዳት እንዲያስተናግዱና ደካማ ውጤት እንዲመዘገብ ያደርጋል። ስለሆነም ተጫዋቾች ከአድካሚ ልምምድ ሊጠበቁም ይገባል ብለዋል ሮናልዶ። የቀድሞ የሩሲያ ተጫዋች አሌክሲስ ቡጋኤቬ በሩሲያና ዩክሬን ጦርነት እንግዲህ በመሳተፍ ሕይወቱ ማለፉ ተረጋግጧል። የቀድሞ ተጫዋች ጫማውን ከሰቀለ በኋላ በአደገኛ እጽ ዝውውር ተከሶ 10 ዓመታት ተፈርዶበት በእስር ቤት ገብቶ እንደነበረ ተነግሯል። የተፈረደበት የእስር ፍርድ ጊዜ እንዲቀነስለት ከስምምነት ደርሶም የሩሲያን ጦር እንደተቀላቀለ የተገለጸው ተጫዋቹ በ41 ዓመቱ በጦር ሜዳ መሞቱ ተዘግቧል። ተጫዋቹ በ2004 የአውሮፓ ዋንጫ ውድድር የሩሲያ ብሔራዊ ቡድንን በመወከል መሳተፍ ችሎም እንደነበረ ነው የተዘገበው። የሎስ ብላንኮች ዋና አሰልጣኝ ካርሎ አንቸሎቲ ሪያል ማድሪድ እያሰለጠኑ ሻምፒዮንስ ሊግ ማሸነፍ ቀላል መሆኑን ገልጸዋል። ሪያል ማድሪድን ማሰልጠን ለእኔ ትልቅ ክብር ነው የሚሉት አሰልጣኝ ካርሎ አንቸሎቲ ደስታ የሚሰጠኝም ነገር ነው ሲሉ ተደምጠዋል። ከሪያል ማድሪድ ጋር ሻምፒዮንስ ሊግ ማሸነፍ ከየትኛውም ቦታ የበለጠ ቀላል ነው ብለዋል። ስለ ሪያል ማድሪድ ቆይታቸው አስተያየታቸውን የሰጡት አሰልጣኝ ካርሎ አንቸሎቲ የ2 ዓመት ውል አለኝ፣ ነገር ግን ውሌ ሊቋረጥም ሊራዘምም ይችላል። ውል አለ ማለት ዋስትና አለ ማለት አይደለም። የሜዳ ላይ ውጤት የግድ የግድ ያስፈልጋል ብለዋል ካርሎ አንቸሎቲ። ካርሊቶ ብራዚል የሪያል ማድሪድ የፊት መስመር ተጫዋች ቪኒሺየስ ጁኒየርም የሎስ ብላንኮች ከፍተኛ ተከፋይ ተጫዋች እንደሚሆን ተረጋግጧል። ቪኒሺየስ ጁኒየር በቅርቡም የፊፋ የዓመቱ ምርጥ ሽልማት ማሸነፉን ተከትሎ ያገኘው ጉርሻ ዓመታዊ ክፍያውን ወደ 20 ሚሊዮን ዩሮ እንዳሳደገ ነው የተገለጸው። ይህንም ተከትሎ ቪኒሺየስ ጁኒየር በሪያል ማድሪድ ቤት ባሉት ቀሪ የ2 ዓመታት ውል 20 ሚሊዮን ዩሮ ተከፋይ እንደሚሆን ተዘግቧል። በተጨማሪም ቪኒሺየስ ጁኒየር በቀጣይ የፊፋ የዓመቱ ምርጥ ወይም ባላንዶር ሽልማት ካሸነፈ ክፍያው ከዚህም ላቅ ያለ ሊሆን እንደሚችል ነው ማርካ ያስነበበው። ለሪያል ማድሪድ ጥሩ የሚባለው ዜናም በፈረንጆቹ አዲስ ዓመት 2025 ጀምሮ በሚኖሩ ጨዋታዎች ላይ የተከላካይ ስፍራ ተጫዋቻቸው ዴቪድ አላባ ዝግጁ እንደሆነ ማርካ አስነብቧል። ስለሆነም በቀጣይ የሪያል ማድሪድ ጨዋታዎች ላይ ተጫዋቹ ሜዳ ላይ እንደሚገኝ ተረጋግጧል። ካርሎ አንቸሎቲ ተጫዋቹን በምን አይነት መንገድ ይጠቀሙታል ወይስ እድል ይሰጡታል የሚለው ብቻ ነው የሚጠበቀው። ከዛ በተጨማሪም አሁን በኮሞ የሚገኘው በንብረት ደረጃ የኮሞ ነው፣ ግን ሪያል ማድሪድ ይህን ተጫዋች ላይ እንግዲህ የተወሰኑ መብቶች እንዳሉት ይታወቃል። ከየትኛውም ክለብ ቀድሞ የመግዛት ሙሉ መብት ያለው ሪያል ማድሪድ እንደሆነ ይታወቃል። ይኸውም በዝቅተኛ ሂሳብ። ከተጫዋቹ ጋር በተያያዘም አንቸሎቲ ሀሳባቸውን አጋርተዋል። እሱን እንግዲህ የወደፊቱ የሪያል ማድሪድ አካል አድርገን ነው የምናስበው ብለዋል። አሁን ላይም ከተጫዋቹ በኮሞ እያሳየ በሚገኘው ነገር ደስተኛ ነን። በየጊዜው እየተከታተልነው እንገኛለን። ምርጥ talent ም ያለው ተጫዋች ነው። ስለሆነም ተጫዋቹ የመጫወቻ ደቂቃ ስለሚያስፈልገው ሪያል ማድሪድን ለቆም በኮሞ እየተጫወተ ይገኛል። ጥሩ ምርጫ ነው የወሰንነው ወይም በእሱ ላይ ያደረግነው ውሳኔ ልክ ነው ብለዋል። ስለሆነም ኒኮ ፓዝ በቀጣይም የሪያል ማድሪድ የዕቅድ አካል መሆኑን አረጋግጧል። ስለሆነም በቀጣይ ክረምት የግላቸው መልሰው ሊያደርጉት እንደሚችሉ ነው ፍንጭ የሰጡት። ጁድ ቤሊንግሃም በሪያል ማድሪድ እግር ኳስ ታሪክ ውስጥ ከነበሩ ተጫዋቾች የዚዳን አድናቂ ነኝ። እናም በሪያል ማድሪድ ውስጥ በጣም የማደንቀውን ተጫዋች መለያም ለብሼ በመጫወቴ እጅግ በጣም ደስተኛ ነኝ። በሪያል ማድሪድም ሕይወቴ በጣም ደስተኛ ነኝ ሲል ተደምጧል። የፈረንጆች 2024 ሊጠናቀቅ እንግዲህ በቀናቶች ተቆጥረው አልቀው የአንድ ቀን ገደማ ብቻ እድሜ ቀርቶታል። 2024 ግን በባርሴሎና ቤት አንድን ተጫዋች በጣም ያገነነ ነበር። ይሄም ራፊኒያ ነው። ራፊኒያ 107 ቁልፍ የሚባሉ ኳሶችን እንደዚሁም 29 ግልጽ የግብ ዕድሎችን ፈጥሯል። በ2024 በአውሮፓ አምስቱ ታላላቅ ሊጎች ይሄንን ሁለት ቁጥር የያዘው የባርሴሎና ራፊኒያ ብቻ ነው። 2024 ከባርሴሎና ተጫዋቾች ደግሞ ለራፊኒያ እጅግ በጣም ልዩ ነበረ። ዳኔሎ ከዩቬንቱስ ቡድን ጋር ወደ ሳውዲ አረቢያ አላመራም። ለሱፐር ኮፓ ኢታሊያ ቀጣይ አርብ ነው ጨዋታቸውን የሚያደርጉት። በዚህም መሰረት ዩቬንቱሶች በተጫዋቹ ላይ ያላቸው አቋም ግልጽ መሆኑ ተረጋግጧል። በጥር የዝውውር መስኮት አምበላቸው ዳኔሎ 100% ዩቬንቱስን እንደሚለቅ ነው ፋብሪዚዮ ሮማኖ ያረጋገጠው። በእርግጥ ሰሞኑንም መረጃው ሲወጣ ነበረም፣ ታማኝ ምንጮችም ይሄን አረጋግጦት ነበር። አሁን ደግሞ ጭራሽ ሙሉ ለሙሉ ከስብስባቸው ውጭ ማድረጋቸው ይፋ ተደርጓል። ውድ ቤተሰቦች።
ቻችን ቃል ስፖርት የዩቲዩብ ገጻችን ላይ ትገኛላችሁ። ከሀገር ቤት እስከ ባህር ማዶ የተመራረጡ ስፖርታዊ መረጃዎችን እያጋራናችሁ ከተወዳጁ የእንግሊዝ ፕሪሚየር ሊግ ወዳገኘናቸው ተጨማሪ ስፖርታዊ መረጃዎቻችን ደግሞ እንሻገር። የፕሪሚየር ሊጉም የካርድ ቅጣት ሊጉ ግማሽ ላይ ስለደረሰም ከቀጣይ ሳምንት ጀምሮ በሚደረጉ የእንግሊዝ ፕሪሚየር ሊግ መርሃ ግብሮች ላይ አይተገበርም። ስለሆነም አራት ቢጫ ካርድ ያለበት ተጫዋች በቀጣይ እንግዲህ ጨዋታዎች ላይ የመሳተፍ ሙሉ እድል አለው ማለት ነው፣ ተጨማሪ ቢጫ ካርድ ቢመለከትም። ቢሆንም ግን ከሊጉ መጀመሪያ አንስቶ እስከ 32ኛ ሳምንት ጨዋታ ድረስ በድምሩ 12 ቢጫ ካርዶችን ማየት ግን ተጫዋቾችን ለሁለት ጨዋታ ቅጣት ይዳረጋቸዋል። ይሄ የአምስት ቢጫ ካርድ ቅጣት ግን ከዚህ በኋላ እንደ አዲስ ነው የሚጀመርላቸው በሁለተኛው አጋማሽ ላይ። ቶትንሃም በሜዳው ባለፉት አራት የፕሪሚየር ሊግ ጨዋታዎች ላይ ማሸነፍ አልቻለም። በሜዳው ረጅም ድል አልባ ጉዞ ዘንድሮ እያደረገ የሚገኘው ኢፕስዊች ታውን ነበረ ወደ 9 የሚጠጉ ጨዋታዎች። አሁን ቶትንሃም አራት በመያዝ ሁለተኛው ቡድን ነው። አንጌል ፖስቴኮግሉ ነገርየውን እንዳሰቡት አልሆነላቸውም ሁለተኛ ዓመታቸው። ቀጣይ ደግሞ በጣም ወሳኝ የሚባል ጨዋታም በካራባው ካፕ ከሊቨርፑል ጋር ይጠብቃቸዋል። ምናልባት የእሳቸውም ሕልውና ይወስናል የተባለ ጨዋታ ነው በካራባው ካፕ ከሊቨርፑል ጋር የሚጠብቃቸው። ራውል ሄሜኔዝ ሜክሲኮዊ ሆኖም በፕሪሚየር ሊጉ ብዙ ግቦችን ማስቆጠር ከቻለው ቺቻሪቶ ወይም ሃቪየር ሄርናንዴዝ ጋር ክብረ ወሰኑን ተጋርቶታል። ሌላኛው ሜክሲካዊ ራውል ሂሜኔዝ እና እንደዚሁም ቺቻሪቶም 53 53 ጎል በፕሪሚየር ሊጉ የያዙ ሜክሲካውያን ተጫዋች ሆነዋል። ራውል አሁን እየተጫወተ ይገኛል። ለፉልሃም ቀጣይ አንድ ግብ የሚያስቆጥር ከሆነ ብቸኛው ተጫዋች መሆን ይችላል። ቶትንሃም እና ኒውካስል ዩናይትድ የማንቸስተር ሲቲውን ጃክ ግሪሊሽን ሁኔታ እየተከታተሉ ነው ተብሏል። በ100 ሚሊዮን ዩሮ ነበረ ከአስቶን ቪላ የግላቸው ያደረጉት። በወቅቱ ምርጥ ብቃቱን በአስቶን ቪላ ቀጥሎም ሲቲ በሄደበት ዓመታት ላይ በጣም አስደናቂ ነበረ። በኋላም ላይ ግን በተለይም በዘንድሮ የውድድር ዓመት እጅግ በጣም ደካማ የሚባለውን ጃክ ግሪሊሽን ተመለከትን። 2024ንም ያለ አንድ ግብ ነው የጨረሳት፣ ምንም ግብ ሳያስቆጥርም የሲቲ ቆይታው አጠራጣሪ መሆኑን ተከትሎ ቶትናም እና ኒውካስል በቅርብ ርቀት እየተከታተሉት ነው ተብሏል። ቸልሲ ካርኒ ቹኩሜካ ላይም የለጠፈውን 48 ሚሊዮን ፓውንድ እንደማይቀንስ ዛሬም አረጋግጧል። ለመሸጥ ክፍት ነን ብለዋል በጥር ዝውውር መስኮት። ከቸልሲ ጋር በተያያዘም የጥር ዝውውር መስኮት ላይ ከሚያመጣቸው ተጫዋቾች የሚለቃቸው በርከት ሊሉ እንደሚችሉ ነው ሚረር ስፖርት ያስነበበው። ኤንዞ ማሬስካም ሁሉም የፕሪሚየር ሊግ ጨዋታዎች እጅግ በጣም ውስብስብ ናቸው ብለዋል። ለእኛ የቀለለን ጨዋታም የለም ብለዋል። እያንዳንዱ ጨዋታ እጅግ በጣም ፈታኝ ነበረ። ያሸነፍንባቸው ጨዋታዎች ላይ በሙሉ ተፈትነናል። ምክንያቱም በፕሪሚየር ሊጉ ሁሉም ጨዋታ ትልቅ ናቸው። በፕሪሚየር ሊጉ ዝቅተኛ የሚባል ክለብ የለም። ሁሉም ቡድን ወደ ሜዳ የሚገባው ሶስት ነጥቦችን ለማግኘት ወይም ደግሞ ላለመሸነፍ ነው። ያ ደግሞ ከሌሎች ሊጎች አንጻር ፕሪሚየር ሊጉን በጣም ፈታኝ ያደርገዋል። ለእኛ እስካሁን የቀለለን ጨዋታ የለም ብለዋል። በፕሪሚየር ሊጉ ሁሉም ቡድኖች ፈተና እንደሆኑና ለሌሎቹም ክለቦች ፈተና እንደሚሆን የእሳቸውን ቡድን በዚህ አጋጣሚ አረጋግጠዋል። ሊቨርፑል ከትሬንት አሌክሳንደር አርኖልድ ጋር ምንም አይነት ሰጣ ገባ ውስጥ መግባት አይፈልግም ተብሏል። ተጫዋቹ ሊቨርፑልን መልቀቅ ከፈለገና ሪያል ማድሪድን መቀላቀል የሚፈልግ ከሆነ ክለቡ በሰላም ተጫዋቹን የማሰናበት ፍላጎት አለው የሚሉ መረጃዎች በስፋት እየወጡ ነው። በተለይም ከስፔን አካባቢ የሚወጡ መረጃዎች ያው የትሬንት አሌክሳንደር አርኖልድ ጉዳይ አልቆለታል። ተጫዋቹ በግልጽ ለሊቨርፑል ነግሯል መቆየት እንደማይፈልግና ማድሪድን መቀላቀልና ማድሪድ መጫወት ይፈልጋል የሚሉ መረጃዎች ከስፔን አካባቢ ብቻ ነው የሚወጡት። እንግሊዝ አካባቢ እንደዚህ አይነት መረጃዎች የሉም። ድርድር ላይ እንዳሉ ብቻ ነው እየተዘገበ የሚገኘው። እንግዲህ ስፔን የዜና ምንጮችም ሊቨርፑልና አርኖልድ በሰላም መለየት ይፈልጋሉ የሚሉ መረጃዎችን ይዘው ወጥተዋል። ቲም ቶክ ምናልባትም የትሬንት አሌክሳንደር አርኖልድ ጉዳይ የማይሳካ ከሆነ ወደ ጀርመን አቅንተው ሊቨርፑሎች የባየር ሌቨርኩሰኑን ጀርሜ ፍሪምፖንግ እና የባየር ሙኒኩን አልፎንሶ ዴቪስን በቀጣይ የማሳመን ስራ ሊሰሩ እንደሚችሉ ነው እየተዘገበ የሚገኘው። ከሳልሃ ጋር በተያያዘ በጥቂት ጨዋታዎች 30 የግብ አስተዋጽኦችን በማድረግ በፕሪሚየር ሊጉም ቀዳሚው ተጫዋች መሆን ችሏል። 30 የግብ አስተዋጽኦ ላይ ለመድረስ የፈጀበት የጨዋታ ብዛት 18 የፕሪሚየር ሊግ ጨዋታዎች ናቸው። የሉዊስ ሱዋሬዝን ሪከርድ ሰብሮታል። ሉዊስ ሱዋሬዝ 19 ጨዋታ ነበር የፈጀበት 30 የግብ አስተዋጽኦ ለማድረግ በ2013-14 ሊቨርፑል ሳለ። ኤርሊንግ ብሮት ሃላንድ 22 ጨዋታ ፈጅቶበት ሶስተኛው ነው። አለን ሺረር 1994-95 ነበር ይሄን ሪከርድ ይዞት የነበረው በ25 ጨዋታ 30 የግብ አስተዋጽኦ በመያዝ። ሞሐመድ ሳላህ ከዚህ በፊት 2021-22 ላይ 26 ጨዋታ ፈጅቶበት ነበር። ሮቢን ቫን አርሰናል እያለ 2011-12 26 ጨዋታ ፈጀበት። ዲዲየር ድሮግባ 2910 26 ጨዋታ በተመሳሳይ ፈጅቶበት ነበረም። ሙሐመድ ሳላሁን በፕሪሚየር ሊጉ ይሄንን ክብር ለብቻው ይዞታል። በ18 ጨዋታ 30 የግብ አስተዋጽኦ በማበርከት ማለት ነው። ሃርቪ ኤሊዮት ስለ ሙሐመድ ሳላም ሲጠይቅ በዚህ አቋሙ እንዲቀጥል ከፈለገ በሊቨርፑል ቤት መቆየት አለበት፣ ለእሱ የተሻለው ቦታ ሊቨርፑል ነው ሲል ለተጫዋቹ እንግዲህ ነግሮታል። ከሳላ ጋር በተያያዘ የሊቨርፑል ቆይታዬ አሁንም እርግጥ አይደለም ማለቱም ከትላንትና ጨዋታ በኋላ ሰማን። የሙሐመድ ሳላ ቆይታ አሁንም እርግጥ አይደለም። ሃርቬ ኤሊዮት ግን በፍጹም መልቀቅ የለበትም፣ በዚሁ አቋሙ እንዲቀጥል ካስፈለገ ከኛ ጋር መቆየት አለበት ብለዋል። ፉልሃሞች በሊቨርፑል ደቂቃ እየተሰጠ ያልሆነውን የአማካይ ስፍራ ተጫዋች ዋታሩ ኢንዶን በጥር የዝውውር መስኮት የግላቸው ማድረግ ይፈልጋሉ ተብሏል። ተጫዋቹን በጥር በውሰት ከዛ በኋላ የተጫዋቹ አቋም እየታየ በቋሚነት ማስፈረም አማራጭን ያካተተ ውል ለሊቨርፑል ማቅረብ ይፈልጋሉ ተብሏል። አርኔ ስሎትም ስለ ፍሬድሪኮ ኬዛ ተጠይቀው ነበረ። በጨዋታ ላይ ለሚያሳየን ብቃት በአግባቡ ለማሻሻል መስራት አለበት። ቡድኑን ከመልቀቅ ይልቅ ተጨማሪ ልምምድ ቢያደርግ ይሻላል ብለን ነው የምናስበው። ለጨዋታ 100% ብቁ መሆንና ቡድኑን በቀላሉ መቀላቀል እንዲችል ሚዛናዊ መፍትሄ በየዕለቱ እንፈልጋለን። ስለሆነም ሊቨርፑልን መልቀቅ ከማሰብ ይልቅ በሊቨርፑል ቡድን ውስጥ ደቂቃ ማግኘት የሚቻልበትን መንገድ ማመቻቸቱ የተሻለ ነው። ሊቨርፑልን እንዲለቅ አልፈልግም ብለዋል። ግን በጥርም ይህ ተጫዋች ወደ ጣሊያን ሴሪኤ መመለሱ የሚቀር አይመስልም። አርኔ ስሎት ስለ ዝውውር ተጠይቀው ነበር። ሚዲያው ማንን እንደምናስፈርም አያውቅም ብሏል። ይሄ ጉዳይ እኔንም አያስጨንቀኝም፣ ባሉኝ ተጫዋቾች በጣም ደስተኛ ነኝ። ይህንንም ከ6 ወር በፊት ተናግሬ ነበረ ብሏል። ሁሉም ሰው ምንም ምን እየሆነ እንደሆነም አያውቅም። ነገር ግን የተለያዩ መረጃዎች እየወጡ ይገኛሉ። እኛ በጥር ጉዳይ ላይ እስካሁን ምንም ያወጣነው መረጃ የለም ሲሉ ምላሽ ሰጥተዋል። አርሰናል ቤት ግን በርካታ ነገሮች አሉ፣ በጥር ይጠበቃሉ። ገሚሶቹ በቀጣይ ክረምት ሊሆኑ ይችላሉ። አርሰናል ግን የሚያደርጋቸው ትልቅ እንቅስቃሴዎች እንዳሉ ዛሬ ፍንጭ ተገኝቷል። ስካይ ስፖርት በፊት ገጹ ላይ ይዞት በወጣው መረጃ መሰረት አርሰናሎች የኢንትራክ ፍራንክፈርቱን አጥቂ ኦማር ማርሙሽንም ሁኔታ በቅርብ ርቀት መከታተል ጀምረዋል። ተጫዋቹ ዘንድሮ በጣም የተለየ የውድድር ዓመት ነው ማሳለፍ የቻለው። ግብፃዊ አጥቂ በዚህ የውድድር ዘመን ባደረጋቸውም 15 ጨዋታዎች 13 ግቦችን ሲያስቆጥር 7 assist፣ በአጠቃላይ በ15 ጨዋታ 20 የግብ አስተዋጽኦ ለአይንትራክት ፍራንክፈርት አበርክቷል። በዚህ ምክንያት እንደ ሊቨርፑል ያሉ ክለቦች ለሳላህ ተተኪ በማድረግ በእቅዳቸው ውስጥ እንደያዙት ይታወቃል። አርሰናል ደግሞ በተተኪ ደረጃ ብቻ ሳይሆን ንጹህ የተባለ የ9 ቁጥር አጥቂ ያስፈልገዋልና ለዛ ቤንጃሚን ሼሽኮን ባለፈው ዓመት ከአርቢ ሌፕዚግ ሞክሮ አላገኘም። ዘንድሮ ደግሞ ይህንንም ተጫዋች እንደዚሁ ቤንጃሚን ሼሽኮን በዝርዝራቸው ውስጥ ይዟል። አሁን ደግሞ የአይንትራክት ፍራንክፈርቱን አጥቂ ኦማር ማርሙሽንም ሁኔታ መከታተል ጀምረዋል። ከዛ በተጨማሪ የአርሰናሎች ግብ ጠባቂ ማስፈረም ይፈልጋሉ ጆዋን ጋርሺያን ከኢስፓኞል። ነገር ግን በዝውውር ሂሳቡ ላይ አሁንም በአርሰናልና በኢስፓኞል መካከል መግባባት ሊደረስ አልቻለም። ሚረር ፉትቦል ይዞት በወጣው መረጃ መሰረት ኤስፓኞል አሁንም ቢሆን ከ25 ሚሊዮን ዩሮ በታች ግብ ጠባቂውን የመሸጥ ፍላጎት የለውም ተብሏል። በአርሰናል በኩል ዛሬ ከኮንትራት ማራዘም ጋር በተያያዘ ማይልስ ሊዊስ ስኬሊን እስከ 2029 ድረስ ወይም ደግሞ እስከሚቀጥሉት 5 ዓመታት የሚያቆይ ኮንትራት በቅርቡ ያስፈርሙታል ተብሎ ይጠበቃል። ውይይቶችና ድርድሮች በተጫዋቹ ሰዎችና በአርሰናል መካከል እየተደረገ ነው። ቡካዮ ሳካንም በተመለከተ እስከ 2029 የሚያቆየውን ኮንትራት ለመፈራረም ከጫፍ መድረሱ ነው እየተዘገበ የሚገኘው። ተጫዋቹ አሁን ጉዳት ላይ እንዳለ ይታወቃል። በዚህም እንግዲህም ከወኪሉ ጋር ድርድር እየተደረገ ይገኛል ኮንትራቱን ማራዘም በሚቻልበት ጉዳይ ላይ። ሌላኛው ጋብርኤል ማጋሌሽ ነው። እስከ 2027 የሚያቆየውን ኮንትራት ለመፈራረም ይህም ተጫዋች ከጫፍ መድረሱ ሲገለጽ፣ ዊሊያም ሳሊባ አዲስ ኮንትራት ለመፈራረም እንደዚሁ ሌላኛው ድርድር ላይ ያለ ተጫዋች ነውና አርሰናሎች በዚህኛው የጥር የዝውውር መስኮት ተጫዋቾቻቸውን ኮንትራት ማራዘምና የ9 ቁጥር አጥቂ ላይ በይበልጥ ትኩረት አድርገዋል። ጋብርኤል ማርቲኔሊን በተመለከተም እሱ ከየትኛውም አውሮፓ የሚሆን የሌሎች ክለቦች ጥያቄ ከማዳመጥ ይልቅ በአርሰናል ቤት የመቆየት ብቻ ፍላጎት እንዳለው ለወኪሉም ነግሮታል። ከአርሰናል ጋር ያለው ውልም እንዲራዘምለት ከሚፈልጉ ተጫዋቾች አንደኛው ነው። በአርሰናልም ቤት ደስተኛ መሆኑን የተጠቆመውና ተጫዋቹ በፍጹም አርሰናልን መልቀቅ እንደማይፈልግ ተዘግቧል። አርሰናል ዛሬ በእንደዚህ አይነት ጉዳዮች ተጠምዶ ነበረ የዋለው። ከዩናይትድ ጋር በተያያዘ የቀድሞ የዩናይትድ አሰልጣኝ ሩድ ቫን ኒስተልሮይ በጊዜያዊነትና በምክትል አሰልጣኝነት አሁን የሌስተር ሲቲ አሰልጣኝ እንደሆነ ይታወቃል። ታዲያ በቀጣይ የጥር የዝውውር መስኮት ላይ ይህ አሰልጣኝ ከዩናይትድ የተወሰኑ ተጫዋቾችን መውሰድ ይፈልጋል ተብሏል። እነኚህ ተጫዋቾች ታዲያ በውሰት ነው የሚፈልጋቸውም። በተለይም በዩናይትድ በቂ የመጫወቻ ደቂቃ የማያገኙ ተጫዋቾችን የግሉ ማድረግ ይፈልጋል ተብሏል። ይህንንም ለሌስተር ሲቲ ቦርድ አሳውቋል። በቀጣይ ከዩናይትድ ጋር ድርድር ያደርጋሉ ተብሎ ይጠበቃል። ዩናይትድ ግን መጠንቀቅ አለበት። ላብነት ያክል ማንቸስተር ዩናይትድን ከለቀቀ በኋላ አንቶኒ ኢላንጋ አሁን በኖቲንግሃም ፎረስት ቁልፍ ተጫዋች ሆኗል። በዝውውሩ ሂደት ላይ እሱ ዩናይትድን ለቆም ኢላንጋ ማለት ነው ኖቲንግሃም ፎረስትን ከተቀላቀለበት ጊዜ አንስቶ ከተመለከትን ባለው ግብና assist ብዛት ከራሽፈርድ፣ ከራስመስ ሆይሉንድ፣ ከአንቶኒም ከጋርናቾም ጭምር ይበልጣልና ዩናይትዶች አንዳንዴ የሚለቋቸውን ተጫዋቾች ላይ በጣም ዋጋ ይከፍላሉ። በሄዱበት ክለብ ምርጥ ይሆናሉ። ላብነት ያክል በቋሚ ዝውውር ከለቀቁ ተጫዋቾች ሜሰን ግሪንውድ አንደኛው ተጠቃሽ ተጫዋች ነው። ማንቸስተር ዩናይትድ በጥር የተጫዋቾች ዝውውር መስኮት ብራዚላዊ ተጫዋች አንቶኒን ለመሸጥም ዝግጅታቸውን ጨርሰዋል። ማንቸስተር ዩናይትዶች በጥር የተጫዋቾች ዝውውር መስኮት ጥሩ እድሎችን ከገጠመው በዝውውር መስኮቱ ተጫዋቾችን ይሸጣል ተብሏል። እንግዲህ በማይጠቀምባቸው ተጫዋቾች ላይ ሽያጭ ሲያደርግ አንቶኒ ተጠቃሽ ነው። የተወሰኑ የማንቸስተር ዩናይትድ ተጫዋቾች በጥር ክለቡን ሊለቁ እንደሚችሉ የዝውውር ጉዳዮችን የሚከታተለው ታማኙም ሰው ፋብሪዚዮ ሮማኖ ያረጋግጧል። ዩናይትድ በ2025 ከ Financial Fair Play ጋር በተያያዘ የተጫዋቾች ሽያጭ ላይ እንደሚያተኩርና አይነኬ የሚባሉ ተጫዋቾች መለየታቸውም ሰሞኑን ሲጠቆም ነበረ። የተወሰኑ ተጫዋቾች ውጪ አብዛኞቹ ለገበያ ክፍት እንደሆኑ ነው ሲጠቀስ የነበረው። ከግብ ጠባቂ ጋር በተያያዘ ማንቸስተር ዩናይትድ የአንድሬ ኦናና ተፎካካሪ ለማድረግ የብራይተኑን ግብ ጠባቂም ባርት ቬርበርጉንን ለማስፈረም ፍላጎት አላቸው። ብራይተን ከተጫዋቹ ሽያጭ 30 ሚሊዮን ዩሮን ከዚህ በፊት እንደሚፈልግ ነው ሰንደይ ሚረር ያስነበበው። በዩናይትድ በኩል የአልታይ ባይንደር በቀጣይ የጥር የዝውውር መስኮት አሊያም በክረምት በቋሚነት ክለቡን ይለቃል ተብሎ ይጠበቃል። በማንቸስተር ዩናይትድ እና በሊቨርፑል በጥብቅ የሚፈለገው ሚለን ኬርኬዝ ደግሞ አዲስ ወኪል እንግዲህ እንደሚቀጥር ነው ይፋ የተደረገው። ተጫዋቹ እንግዲህ ከአዲሱ ወኪል ጋር ስምምነት መፈጸሙ በርካታ ምንጮች እያረጋገጡ ነው። ተጫዋቹ እንግዲህ በዝውውር ሊያግዘው ዘንድ ነው ይሄንን ወኪል የቀጠረው። ዩናይትድ ተጫዋቹን አጥብቆ ይፈልጋል። ሊቨርፑልን በተመሳሳይ ተጫዋቹን እየተመለከተ ይገኛል። ከጨዋታ ጨዋታ መሻሻል ላይ ብቻ ሳይሆን በረጅም ጊዜ እቅዶች ላይ መስራት ይኖርብናል ብለዋል አሰልጣኝ ሩበን አሞሪም። በረጅም ጊዜ እቅድ ማሳካት ካሉበት ነገሮች ውስጥ ለምሳሌ የዋንጫ ጉዞና የምናስፈረማቸው ተጫዋቾች በረጅም ጊዜ ቡድኑን እንዲያገለግሉ በረጅሙ ማቀድ አለብን፣ የረጅም ጊዜ እቅድ የሚያስፈልገናል ብለዋል። ባለፉት ጥቂት ሳምንታት ውስጥ ስኬታማ ለመሆን ብዙ ነገሮች እንደሚቀሩን እንደዚሁም እንደሚያስፈልጉን መገንዘብ ችለናል ያሉት ሩበን አሞሪም ከመጀመሪያው ቀን ጀምሮ እንደተሰማኝ አሁንም እየተሰማኝ ያለው ነገር ያ ነው ብለዋል። በዚህ ወሳኝና አስቸጋሪ ወቅት ቡድኑን የማረጋጋትና ሁሉም እርስ በርስ በመተሳሰብ እንዲሰራ ማድረግ ደግሞ የኔ ትልቅ ኃላፊነት ነው ብለዋል። ቡድኑንም ከወቅታዊ ችግሮችን ከመፍታት በዘለለ በረጅም ጊዜ ተፎካካሪ የሚሆን ቡድንና በተለይ የምናስፈርማቸው ተጫዋች ላይ ሰፋ ያሉ ጥናቶችን ማድረግና ቡድኑን በረጅም ጊዜ የሚያገለግሉ መሆን አለባቸው ብሏል። ማንቸስተር ዩናይትድ ያለ ብሩኖ ፈርናንዴዝ ባሳለፋቸውም አራት ጨዋታዎች ላይ በሊጉ ማስቆጠር የቻለው አንድ ግብ ብቻ ነው። በሶስት ተሸንፎ በአንድ ጨዋታ ደግሞ አቻ ተለያይቷል። ይህ የኦፕታ ቁጥራዊ መረጃ ነው። ስትከታተሉት የነበረው ደግሞ ቃል ስፖርት ዩቲዩብ ቻናላችንን ነው። ከወደዳችሁን like አድርጎ አበረታቱን። ከሀገር ቤት እስከ ባህር ማዶ የተመራረጡ መረጃዎቻችን እነኚህ ናቸው። ዳግም እንድንገናኝ ካሻችሁ የደውል ምልክቷን ተጫኑ። Subscribe ካላረጋችሁ subscribe አድርጋችሁ ቤተሰብ ሁኑ። ለምትደግፏቸው ክለቦች በሚያደርጉት ጨዋታ መልካም እድል ይግጠማቸው ብለናል። ተጨማሪ ስፖርታዊ መረጃዎች ከጥቂት ደቂቃዎች በኋላ ከቃል ስፖርት ተመልሶ ይመጣል። እናንተ ለነበረን ጊዜ ከልብ አመሰገን። የአሁኑን ስፖርታዊ መረጃ እዚህ ጋር ቋጨን። ሰናይ ጊዜ።